አላህ Subhanahu Wa Ta'ala አም يحسبون أنا لا نسمع سرهم ونجواهم ያስባሉ እንደ እኛ የማናያቸው የማንሰማቸው። እዚህ ላይ አላህ እንደ ማስፈራሪያም እንደዛቻም ይገለገልበታል ይህ መስማት ማለት ነው። እያንዳንዱን ነገር በአጽንኦት እንደሚከታተል ማለት ነው። ስለዚህ ሰምዕ የሚለው ቃል ሰፊ ትርጉም አለው። ስለዚህ መርዳትም መስማትም እንደዚሁም ዱዓም መቀበልም እነዚህን ሁሉ ትርጉም ይዟል ማለት ነው። طيب والبصير በሲር ደግሞ ሁለት ትርጉሞች አሉ። አንዳንዶች ሶስት ያደርጉታል። በሲር የሚለው እውቀት ነው። እንደነገርኳችሁ ባለፈው በሲራ ስንል በሲራ አለው ከተባለ ሰውየው እውቀት አለው ነው። እና አላህ Subhanahu Wa Ta'ala ረሱሉን ሰለላሁ ዐለይሂ ወሰለምን ምን ብሏቸዋል? አድዑ ዐላ በሲረትን የሚለውን እስኪ አስታውሱኝ። ቁል ሃዚሂ ሰቢሊ፣ ቁል ሃዚሂ ሰቢሊ ይሄ መንገዴ ነው በል። አድዑ ዐላ በሲረቲ ዱዓ እኔ ስጠራ ዐላ በሲራ፣ በሲራ ማለት ግልጽ በሆነ እውቀት ላይ ማለት ተመስርቼ ነው። ስለዚህ ብለህ በላቸው ነው። በሲራ እውቀት ነው። ጀምዑ በሳኢር ይባላል። በሳኢር ይባላል የዚህ በሲራ እውቀት ለሚለው ማለት ነው። ሁለተኛው በሲር ማየት ነው። ማየት ደግሞ የሱ ደግሞ ጀምዕ ወይም plural ኡ ምንድነው? አብሳር፣ እነሆ يدرك الابصار። ስለዚህ ለማንኛውም በሲር ሁለት ትርጉም አለው፣ መመልከትና ማወቅ። አላህ Subhanahu Wa Ta'ala መመልከትና ማወቅ። ስለዚህ ሁለት ባህሪያቶች እዚህ ላይ ብቻ እናገኛለን። በሲር በሚለው ላይ ሁለት ቃላቶች እናገኛለን። ሰሚዕ ላይ ደግሞ እንደዚሁ ሶስት እናገኛለን። ስለዚህ በአንድ ላይ በሁለቱ ስሞች ላይ ብቻ ሶስት ሲፋቶች ሶስት ባህሪያቶች እናገኛለን። በሁለቱ ስሞች ላይ ሶስት ማን ነው አምስት ባህሪያቶች እናገኛለን። እንደዚሁም ደግሞ ለይሰ ከሚስሊ ሸይ በሚለው ደግሞ የማስወገድ ወይም ሲፋተ ነፊ የሚባለው አፍራሽ የሆነው ባህሪ ወይም የምናስወግዳቸው ባህሪ የሚባሉት እዛ ውስጥ ደግሞ ለይሰ ከሚስሊ ሸይ ምንም አምሳያ እንደሌለው እዚህ ላይ። ስለዚህ ወደ ስድስት ባህሪያቶችን ይዛለች ማለት ነው እቺ አያ ለይሰ ከሚስሊ ሸይ ወሁወ ሰሚዑል በሲር። ነፊን ይዛለች፣ አፍራሽን ወይም የምናስወግደውን የምናጸድቀውንም ይዛለች ማለት ነው።
ይቅርታ አምስቱ አንደኛው አመለጠን። ለምሳሌ በሲር የሚለውን ማየት ማወቅ ስንል ሰሚዕ የሚለውን
ማወቅ ማለት ነው። ያንኛው ላይ ደግሞ ሰሚዕ በሚለው ላይ ደግሞ አንደኛው መርዳት አለ። ኢነኒ መዓኩማ አስመዑ ወአራ እንዳለው ማለት ነው። እሰማለሁኝ ከጎናችሁ ነኝ ማለት ያስይዛል። ይሄ ለሙሳና ለሃሩን ከጎናችሁ ነኝ የሚለውን እርዳታው ከኔ አለሁኝ እየረዳኋችሁ ነኝ የሚለው። ስለዚህ እዛ ላይ ታኢድና ነስርን ይዟል። ምን የሚለው ላይ አስማዑ ወአራ በሚለው ላይ። ስለዚህ መስማት የሚለውን መመልከት ማን ነው መርዳትና ከጎን መቆምን ይይዛል። እንደዚሁም ደግሞ ሌላው ምንን ይዟል? አስማዑ የሚለው መስማት ድምፅን፣ ሁለተኛው ደግሞ ዱዓን
መቀበል። ኦኬ
መቀበልን ሙጂብ የሚለውን ማለት ነው።
شكرا።
ስለዚህ ኢነ ረቢ ለሰሚዑ ዱዓ ስላለ ማለት ነው።
እሺ شكرا።
እነዚህ ናቸው። Okay አሁን እዚህ ላይ እንግዲህ ቀጥሎ ምንድን ነው የሚለው?
እዚህ ላይ ጥያቄ ልጠይቅ እኔም።
Okay ይቻላል።
ተቃራኒ ብናደርገው ይለውጣል ህጉን? ለምሳሌ ሰሚዑን በሲሩ ብሎም በሲሩን ሰሚዑን ለምን አንልም? ምንድን ነው ልዩነት የሚያመጣው? ሁልጊዜ የሚቀድመው ሁልጊዜ የምናየው በቁርአን ላይ እንደዚህ ነው። ግን በትርጉም በምሰጣበት ጊዜ ሊቀይር ይችላል ወይ?
መቼም ያው ቁርአን እንደመጣ ነው እንደወረደ እንትን ያለ ነው የምንቀራው ማለት ነው። ሰሚዑን በሲር በሚል ነው ብዙ ጊዜ ልክ ነው። ሰሚዓን በሲራ ወይም ሌላ ቦታ ላይ አሁንም ይመጣል ፊት ለፊታችን ሰሚዓን በሲራ ብሎ ነው የሚመጣው። ሰሚዑን በሲር ቀድሞ የሚያመጣው ሰሚዕን ነው። ያ ማለት ግን ሰሚዕ ከበሲር መብለጡን አይደለም የሚገልጸው። እንደዚህ መሆናቸው አብሮ ቅደም ተከተል መምጣታቸው የሰምዕ ባህሪ ወይም ከበሰር የበለጠ ነው ከማየት የበለጠ ነው ማለት አይደለም። አላህ Subhanahu Wa Ta'ala ለሱ ሁሉም በኩል የሱ ባህሪያቶቹ ማለት ነው። በመስማቱ ሙሉ ነው፣ በማየቱ ሙሉ ነው፣ በሁሉም ነገሩ ሙሉ ነው። የተጓደለ ነገር የለውም። እኛ ሰዎች ላይ ግን ቅድሚያ ማየታችን ማለት ነው ከሰማነው ነገር የበለጠ ሊሆን ይችላል። አሁን ለምሳሌ አንድ ሰው ከሰማኸው ወሬ የበለጠ ያየኸውን ታምናለህ። ለምን እኛ ጋር መስማትና በመስማታችን ሙሉ አይደለንም፣ ማየታችን ሙሉ አይደለንም። የአላህ Subhanahu Wa Ta'ala ግን በሁሉም ባህሪያቶቹ ላይ ሙሉ ነው። መስማቱ ላይ قد سمع الله قول التي ሲል ለምሳሌ قد سمع الله ሲል ያቺ ሴት ረሱል ሰለላሁ ዐለይሂ ወሰለም ጋር ስትከራከር የነበረችውን ሴት እዛው ጓዳ ውስጥ በደንብ ከረሱል ጋር በምታደርገው ውይይት ሰማት አላህ። አይሻ እኔ እንኳን አይሰማኝም ነበር እዛ ከመስጊዱ ከእንትኑ አጠገብ ሁኜ አጠገባው ቀጥሎ ያለው ክፍል ነው ያለሁት፣ ድምጿ ለኔ እዛው ላለሁት እንኳን አይሰማኝም ነበር። አላህ Subhanahu Wa Ta'ala ግን من فوق سبع سماوات ከሁሉም ከዛው በደንብ قد سمع الله قول التي تجادلك በሷ ምክንያት ቁርአን አወረደ። በደንብ እንደሰማትና እዚህ ላይ ምንድነው አላህ Subhanahu Wa Ta'ala በመስማቱ ሙሉነትን። ስለዚህ ለኛ ላይ ለውጥ አለው። ለኛ ቅድሚያ ከመስማት ያየነው ይቀድማል። በአላህ Subhanahu Wa Ta'ala ባህሪያቶች ላይ ግን እንደዚህ አይነት ነገሮች የሉም። ሁሉም እንትን ናቸው፣ በእኩል መልኩ ነው። እሱ በመስማቱ ሙሉ ነው፣ ምንም እንትን የለበትም። በማየቱ ሙሉ ነው። ስለዚህ ማየቱ፣ መስማቱ፣ ማወቁ አንድ ነገር ሲያውቀው ከስር ከመሰረቱ እሱ ስለሆነ የፈጠረው ከስር ከመሰረቱ ነው የሚያውቀው ሲያውቀው። ስለዚህ ማወቁም ከመስማቱ ከማየቱ የተለየ አይደለም። ሁሉም ባህሪያቶቹ በአንድ ላይ አንዱ ባህሪ ብቻ ሁሉን ነገር ሰብስቦ መያዝ የሚችል ነው። የኛ ግን ማየት ከመስማት አያብቃቃንም። የግድ ወይም መስማት ከማየት አያብቃቃንም። ስለዚህ በአንዱ በሁሉም ጎደሎ አለ፣ ጎደሎነት አለው። በአላህ Subhanahu Wa Ta'ala ጎደሎነት የለውም። ስለዚህ ሰሚዓን በሲራ ሲል መስማቱ ከማየቱ መብለጡን አይደለም የሚያመለክተው፣ እኩል ነው። በመስማቱ ሙሉ ነው፣ በማየቱ ሙሉ ነው። ስለዚህ ቅደም ተከተል ሆኖ መምጣቱ ምንም የሚያዛንፈው ነገር የለም። ግን ቁርአን እንደመጣ ነው የምንቀራው፣ እንደወረደ ነው የምናነበው ማለት ነው። ኦኬ። እሺ ወደሚቀጥለው ስንመጣ ምንድነው የሚቀጥለው አያ? ኢነላሃ ኒዕማ የዒዙኩም። ኦኬ ኢነላሃ አላህ Subhanahu Wa Ta'ala ኒዕማ የዒዙኩም። አላህ Subhanahu Wa Ta'ala መጀመሪያ ከመከረም በኋላ እዚህ ላይ ከዛ በፊት የቀድሞ የመጣ አለ ኢነላሃ ያእሙሩኩም አን tu'addu al-amanati ila ahliha wa idha hakamtum bayna an-nasi an tahkumu bil 'adli። ከዛ በኋላ መጨረሻ ኢነላሃ ኒዕማ የዒዙኩም። አላህ Subhanahu Wa Ta'ala ያኒ ኒዕማ ማለት ኒዕመማ ማለት ነው። ኒዕማ ሸዳ እዚህ ላይ እንደ ኢድጋም ሆና ነው ተጨፍልቃ ነው እንጂ ኒዕመማ ነበር። ኒዕማ ማለት እንደው ምንኛ ያማረ ምክር ነው አላህ የሚመክራችሁ። ኒዕማ የዒዙኩም ወይም የሚያዛችሁ ምንኛ ኒዕማ ኒዕመማ ያኒ ኒዕማ ያማረና ደስ የሚል ምክር ነው የሚመክራችሁ ሲል አላህ Subhanahu Wa Ta'ala እዚህ ላይ ዋዕዝ እንደሚያደርግ እንደሚመክረን ወይም እንደሚያዘን ይነግራል። ከዛ የዒዙኩም ቢህ ኢነላህ አላህ Subhanahu Wa Ta'ala ካነ ሰሚዓን በሲራ ሰሚና ተመልካች ነው። ካነ የሚለው ቃሉ በአረበኛ ቃል ኢነላህ አላህ Subhanahu Wa Ta'ala ኒዕማ ኒዕመማ ምንኛ ያማረ ነው የዒዙኩም የሚመክራችሁ ነገር ወይም የሚያዛችሁ ነገር به በዛ ነገር إن الله አላህ Subhanahu Wa Ta'ala እኮ ካነ የሚለው ቃል ነበረ የሚል ይመስላል። ቃሉ በትርጉሙ ጥሬ ትርጉሙ ካነ የሚለው ቃል فعل ماضي ነው። ማለት ማዲ ማለት past tense ነው። ስለዚህ ነበረ የሚል ይመስላል። ግን ካነ በ فعل الماضي ብቻ ለምትገልጸው ካነ ለምንም ትመጣለች? ለተሕቂቅ ትመጣለች፣ ለማረጋገጥ ነው እኮ እንደማለት ለማረጋገጥ ትመጣለች። እዚህ ላይ ታዲያ ወይም ዘመንያ ጋር ወይም ከጊዜ ጋር አናያይዝም። ማንኛውም فعل ከጊዜ ጋር ወይም ግስ የሚባለው ነገር ከጊዜ ጋር ነው፣ ወይ past tense ነው፣ ወይ አሁን መሰራት የያዘ ነው፣ ወይ ለወደፊት የሚሰራ ነው፣ ወይ future tense ነው። ስለዚህ ይሄ ግን የአላህ Subhanahu Wa Ta'ala ለወደፊቱም ወይም ያለፈም አይደለም፣ ሁል ጊዜም ሰሚና ተመልካች ነው። ስለዚህ እዚህ ላይ ካነ የምትለዋ ቃል ከጊዜ ጋር አናገናኛትም። እችን ፊዕሏን ማለት ነው፣ እቺ ግሷን ከጊዜ ጋር አናገናኛትም። ስለዚህ ምንድነው የምንለው? አላህ إن الله አላህ Subhanahu نعم يعظكم به إن الله አላህ Subhanahu Wa Ta'ala ሰሚዓን ሰሚና በሲራን ተመልካች ነው። መስማቱ ብዙ ትርጉም እንዳለው አይተናል። በሲራን ያው ይሄም ለማጠናከር የቅድሙን እንትን ለመምጣት ለማጠናከር የመጣ ነው ማለት ነው። ስለዚህ ማንረሳት ግን ካነ እንዳትረሷት። ካነ እዚህ ላይ እንደዚህ አይነት የአላህ Subhanahu Wa Ta'ala ወካነ አላሁ ዓሊመን ሐኪማ ወካነ እቺ ካነ ዘመን ጋር ወይም ከጊዜ ጋር አትቆራኝም። ምንም ግስ ብትሆንም ከጊዜ ጋር ያላትን እንትን አናስቀምጠውም ማለት ነው። ነው እንደምንለው ነው። አሁን ቃሉ በአማርኛ ላይ ነው እንደዚህ ነው እንደምንለው ነው እንጂ ነበረ ወይም ይሆናል ወይም ሆነ ብለን ትርጉም አንሰጠውም። ልክ በአማርኛ ነው እንደምንለው ቃል ነው እዚህ ላይ የምታገለግለው ማለት ነው። እሺ ጥሩ። ቅድም እንደነገርኳችሁ ነው። ሰሚዕ ስንል ታዲያ ቅድም የነገርኳችሁ ሰሚዕ ስንል መስማቱ በጆሮ ነው አንልም አይደል? ወይም ዝም ብሎም ነው አንልም። ምንም አልተነገረም። ሰሚነቱን ብቻ ነው የምናጸድቀው ማለት ነው። ስለዚህ ለመስማት የግድ ጆሮ ያስፈልገዋልም አንልም፣ ወይም ደግሞ የለውም አንልም። የተነገረ ነገር ስለሌለ ሰሚነቱን ብቻ ነው የምናጸድቀው እዚህ ላይ ማለት ነው። በሲር በሚለው ላይ ግን ማየቱ ላይ ግን በሲር በሚለው ላይ አላህ Subhanahu Wa Ta'ala በቁርአን ላይ ፈኢነከ ቢአዕዩኒና በተለያየ ደግሞ እንትን ላይ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ኢነላሃ ለይሰ ቢአዕወር ብለው ተናግረዋል። ያኔ ደጃልን ስለ ደጃል ምልክት ሲናገሩ ደጃል አንድ አይኑ አይሰራም፣ አንድ አይኑ እንትን ነው። ስለዚህ ጌታችሁ ታዲያ አንድ አይና አይደለም ወይም በአንድ እንትና ለይሰ ቢአዕወር አዕወር አይደለም ማለት አይኖቹ የተሟሉ ናቸው ነው። ስለዚህ አላህ Subhanahu Wa Ta'ala አይን እንዳለው ያሰበቱ ሐዲሶችም ቁርአንም ላይ ስላለ አይኑን እናሰብታለን። ግን ጆሮን ግን የሚያሰብት የለም። ሰሚዓን ሰሚ ነው እንላለን፣ በሲር እንላለን ማለት ነው። طيب ቀጥሎ ያለው ምንድነው? እዚህ ላይ ታዲያ ያው ቅድም እንዳልነው ምንድነው የምንጠቀመው? ሰሚዕ በሲር አለ፣ ዋዕዝ አለ፣ አላህ እንደሚመክረን ኒዕማ ይዒዙኩም ቢ እንደገና ደግሞ በውስጡ ምን እንትን እናጸድቃለን? አንቱ አዱል አማናት ኢላ አህሊሃ ቀድሞ አያቶቹን አልጠቀሰም እንጂ ወኢዛ ሐከምቱም በይነ الناس አን ተሕኩሙ ቢልዐድል። ለማንኛውም እዚህ ላይ ስላልጠቀሰው ሱራውን ስላልጠቀሰው ከመሃል ስለሆነ ያመጣው ወደ ኋላ ተመልሼ ደግሞ እንዳላረዝምባችሁ ሰሚዓን በሲራ የሚለው ላይ እንትን እንላለን። ቀጥሎ ያለውን ወይም በሚቀጥለው ላይ እንየው መሰለኝ ሰዓታችሁ አኳያ አለ እንዴ ጊዜ የለም። ግን ለማንኛውም ኢንሻአላህ በደንብ ትኩረት እየሰጣችሁ እንትን የምትሉ በአቂዳ በጣም ብዙ ፈዋኢዶችና ብዙ እንትን አለን። ከአላህ ጋር በደንብ እንትንን ይለናል፣ ያስተዋውቀናል። በዋነኝነት መማር ያለብን ትምህርት ነው አቂዳ። ትንሽ ውስብስብ ነገር ያለው ቢመስልም እንትኑ ይነሳል። በደንብ ስታደግምጡ ስደጋግሙ ብዙ ነገሮች ተደግምግሞች ስለሚኖሩ በደንብ በኋላ እየጠራ እየጠራ ይሄዳል። ስለዚህ ትኩረት ሰጥታችሁ እየጻፋችሁ በደንብ ስለ አላህም ስለሆነ እንግዲህ ስለ ፈጣሪያችንም ስለሆነ በዚህ ጉዳይ ላይ ትኩረት መስጠትና የሱም አፍቃሪ መሆናችን የምናይበት እንትን ነው። ስለዚህ ተውሂድ ላይ ትኩረት መስጠት አለብን ብዬ ነው። እንግዲህ እዚህ ድረስ እኔ አቆማለሁ። ጥያቄ ካላችሁ ኢንሻአላህ።
አንድ ትንሽ ጥያቄ አለችኝ። ليس كمثله شيء ካለ በኋላ وهو السميع.